ጉድ ነው የምነግራችሁ። ይህ ሰውዬ ቤቱን እንደዚህ የሚሰባብረው፣ እንደዚህ የራሱን ቤት እንደሚያበላሸው በምን ምክንያት እንደሆነ ብታውቁ ለራሳችሁ ግራ ይገባችኋል ማለት ነው። ሙሉ ቪዲዮውን እነግራችኋለሁኝ። ቪዲዮውን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ የተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ በጣም ግራ የሚያጋባ ነገር ነው ይዤላችሁ የመጣሁት ማለት ነው። መግቢያ ላይ አይታችሁታል ብዬ አስባለሁ። ይህ ሰውዬ እንደዚህ ቤቱን እንደዚህ የሚሰባብረው፣ ኩሽናውን እንደሚያበላሸው መዳሙን የጎዳ ወይም ደግሞ ሚስቱን የጎዳ መስሎት ራሱን እየጎዳ ነው ያለው። ደግሞ እንዲህ የሚያደርግበትን ምክንያት ብታውቁ ለራሳችሁ ግራ ይገባችኋል። ለዚች ነገር ነው እንዴ እንደዚህ የሚያደርገው ብላችሁ፣ አረቦች ምን ያክል ሰብር እንደሌላቸውና አንድ ነገር እምቢ ስትሏቸው በቃ ለራሳቸው የሆነ ያነሱ ወይም ደግሞ ክብራቸው ዝቅ ያለ እስከሚመስላቸው የምትረዱበት ሁኔታ ነው ያለው ማለት ነው። ለምን ብትሉ ሁሉም እያልኩ አይደለም። በነገራችን ላይ አረቦች ስል ሁሉንም አረብ እያጠቃለልኩ አይደለም። አንዳንድ አረቦች አሉ አይሆነ ነገር እንኳን እናንተ እምቢ ስትሏቸው እንኳን ለእናንተ ኡዙር የሚሰጡ ሶብር ያላቸው አረቦች አሉ። ግን ይሄማ ጭራሽ ሚስቱን የጎዳ መስሎት የራሱን ራሱን እየጎዳ እንዳለ ያልተሰማው፣ በዛ ላይ ደግሞ እያጠፋ ያለውን ጥፋት በቪዲዮ እየቀረጸ በሚዲያ እየለቀቀ ያለበት ነገር በጣም ነው ብዙ አረቦችን ጉድ አስብሏል። Comment ኡን ገብታችሁ ብታዩ አረብኛ የምታነቡ ሰዎች ጉድ ነው የምትሉት። እንዴት እንደዚህ እሷን አይደለም እኮ የጎዳው ራሱን የጎዳው ነው የሚሉት አብዛኞቹ ማለት ነው። ምክንያቱ ምን መሰላችሁ? ሚስቱን ጠርቷት ሻይ አፍሊልኝ ይላታል። ሻይ አፍሊልኝ በሚላት ሰዓት እሷ እምቢ ትለዋለች። አስቡት እንግዲህ እምቢ ስትለው እንዴት እምቢ ትኛለሽ? እኔ እኮ የቤቱ አባወራ ነኝ፣ ቆይ ከሰራልሻለሁ ብሎ ተነስቶ እሷን የጎዳ እሷን የበደለ መስሎ የራሱን ቤት ወጪ ያወጣበት እድሜ ልኩን የሰራበትን ቤት ለፍቶ የሰራውን ቤት በዚህ ልክ ኩሽናውን እንደዚህ ሲያንቀጠቅጥ እንደዚህ ሲሰባብር እቃውን መዳሚቱ የገዛችው በሱ ብር ነው፣ እርግጠኛ ነኝ በራሷ ብር አይደለም ይሄንን እያደረገች ያለችው። እና የገዛችውን ሙሉ እቃዋን ሳላውን ብታዩ ወላሂ ሙሉ ቪዲዮን አላስገባውላችሁም፣ ወደ 2 ደቂቃ ነው። ሳላውን እንዳለ ፈርሹን በእንትን ማለት ነው በጣጥሶ በስኪን ወይም ደግሞ በብላዋ ቆራርጦ ወላሂ የሳላውን መጅሊሱን ማለት ነው ይሄ ከነብ ምናምኑን እንዳለ ነው የሰባበረው፣ እንዳለ ነው የቀዳደደው ማለት ነው። እና ይሄንንም ደግሞ ሲያደርግ ምንድን ነው የሚለው? እሰራልሻለሁ፣ እንዴት ሻሂ አፊልኝ ስልሽ እንዴት እምቢ ትኛለሽ? ያኔ በቃ የበታችነት ስሜት አስቡት እንግዲህ። ለምንድን ነው ወንዶች አንድ ነገር ወይ እሷ በዛ ሰዓት ተናዳ ሊሆን ይችላል። በዛን ሰዓት እሷም ደግሞ ይህንን ነገር ማድረግ አለባት ብዬ አላስብም። ሚስቱ እስከሆነች ድረስ ባሏ የሚፈልገውን ነገር የማድረግ ግዴታ እንዳለበት ነው የሚሰማኝ። እና በተለይ ባሏ የፈለገውን ነገር ሻይ ነው የፈለገው። ሻይ ማለት ቀላል ነገር ነው። መጥበቅ ላይ ገብታችሁ ፌርሙዙ ላይ ስኳር ጨምራችሁ ሻዩን ጨምራችሁ ሙቅ ውሃ መጨመር ብቻ ነው። ይሄ ራሱ ድክመት የለውም። እስኪ አስቡት እንግዲህ ምን ያክል ሰበብ ሲፈልጉ እንዴት እንደሚያካብዱትና ቤታቸውን እስከ መበተን ድረስ እንደሚደርሱ። ደግሞ ሰውየውን በዚህ ልክ ራሱን ዝቅ አድርጎ በዚህ ልክ ራሱን አሳንሶ እንደዚህ ቤቱን ሲያበላሽ የራሱ ችግር ነው። ገብቷቸዋል። እሷ እምቢ ብትለው ራሱ አፍልቶ መጠጣት ይችል ነበረው። ካልሆነ ደግሞ ምስቱቱን እኔ እንጃ ወላሂ ምን ማለት እንዳለብኝ አላውቅም። እስኪ እናንተ ብትሆኑ በሱ ቦታ ላይ ይሄንን ነገር ትፈጽሙታላችሁ ወይ? ወንዶች ማለት ነው። ሴቶቹም ደግሞ ባሎቻችሁ ሻይ አፍልልኝ ብሎ በሚሏችሁ ሰዓት እምቢ ትላላችሁ ወይ? ወይስ እንደዚህ ቤታችሁ እንደዚህ ሲበላሽ አይቆማችሁ ታያላችሁ ነው እኔ የራሴ እንትንና እሱ አሁን የጎዳው ራሱን ነው ወይስ እሷን ነው? እስኪ አንድ በሉልኝ። ይሄ እንትን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ግን የራሴ በሆነ ነገር ልንገራችሁ፣ የራሴ ሀሳብ ልንገራችሁ። እሱ በጣም ተሳስቷል። እሷ እምቢ ብትለው ራሱ የራሱን ቤት ወጪ ያወጣበትን ተመልሶ ቤቱን ማስተካከሉ ቤቱን መልሶ እቃ መግዛቱ አይቀርም። ለምን ግዴታ ነው። አንድ ሰው አንድ ቤት ውስጥ ለመኖር ሙሉ እቃ ያስፈልገዋል። የሚያስፈልጉ ነገሮች አሉ። ሌላው እንኳን እችን ከዚች ሚስቱ እንኳን ቢፋታ ቤቱን አስተካክሎ አሳምሮ ሰርቶ እንደገና ሌላ ሚስት አግብቶ መኖሩ አይቀርም። ገብቷችኋል? እኔ ወይ ባሌ የሆነ ነገር ቢያደርገኝ የራሴን እቃ አልሰባብርም፣ የራሴን የምለብሰውን ልብስ አልቀዳድድም። ለምን?
እሱ ይቀራል እንጂ እኔ የራሴን እቃዬን የምፈልጋትን ነገር ቤቴን አላበላሽም። ወይስ እሱ ቤቱ የእሷ ስለሆነ ወይ እኔ አሁን ግራ የገባኝና ያሁን የመሰለኝን ነገር ልንገራችሁ። ቤቱ የእሷ ይመስለኛል። ለምን የራሱ ቤት ቢሆን በዚህ ልክ እንደዚህ ያደርጋል ብዬ አላስብም። ለምን ለምሳሌ እሷ አግብታ ወይ በራሷ ቤት ወይም ደግሞ በቤተሰቦቿ ቤት አግብታ እሷ ጋር አምጥታ እያኖረችው ይመስለኛል። ለምን በዚህ ልክማ ይሄንን ያደርጋል ብዬ አላስብም። የራሱን ቤት እንደዚህ ያደርጋል ብዬ አላስብም። አንዳንድ ደግሞ ጭንቅላት የሌላቸው ሰብር የሌላቸው ሰዎች ሰውን የጎዱ እየመሰላቸው ራሳቸውን የሚጎዱ ሰዎች አሉ። ሴቶቹም እንደዛው ማለት ነው። አሁን ከወንዶች ወይም ደግሞ ከባሎቻቸው ሲለዩ ወይ ሲጣሉ ብዙ ሰዎች ራሳቸውን ይጎዳሉ፣ ራሳቸውን ያጠፋሉ። ያንን ሰው የጎዱ እየመሰላቸው ማለት ነው። ወንድ ትቷችሁ ሲሄድ አንዳንድ ሴቶች ወንዶች ትቷቸው ሲሄዱ ራሳቸውን የሚያጠፉ፣ ራሳቸውን የሚጎዱ፣ እጃቸውን የሚቆርጡ አሉ ማለት ነው። ለምን ይሄንን ሲያደርጉ ደግሞ ያንን ሰው የጎዱ ነው የሚመስላቸው። እኔ ከሞትኩኝ እሱ ይጸጸታል። ወላሂ አይጸጸትም። እኔ ለማንም ብዬ ራሴን ህይወት አላበላሽም፣ የራሴንም ቤት በዚህ ልክ እንደዚህ አላበላሽም ማለት ነው። ለምን እሱ ብሄድ በኋላ ያንን ነገር እኔ ስለሚፈልገው መልሼ መግዛቴ ስለማይቀር ገብቷቸዋል። እናንተም ደግሞ ይሄንን ነገር መልሳችሁ ልትሰሩት እንደገና ወጪ ልታወጡ በራሴ እጅ አበላሽቼ እንደገና ተመልሼ ወጪ አውጥቼ የሚገዛበት ምክንያት የለም። ገብቷቸዋል። ሴቶቹም ብትሆኑ ይህ እንደዚህ ታደርጋላችሁ ወይ? ለወንድ ብላችሁ ለሰው ብላችሁ የራሳችሁን ህይወት ታበላሻላችሁ ወይ? እስኪ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንዲሁም ደግሞ እኔ ሰውየው በጣም እኔ ባሌ ማለት ነው እስኪ በሱ ቦታ አሁን ለምሳሌ በሚስቱ ቦታ ሊሆንና ከባሌ ጋር ተጣልተን ወይም ደግሞ በሆነ ነገር አስቀይሞኝ የሆነ ነገር ስርልኝ ስለኝ እምቢ ሊበለውና እሱ ደግሞ ተመልሶ ይህንን ነገር ቢያደርግ ወላይ ከሱ አንድ ቀን እንኳን አላድርም። አንዱ ቀን አብሬ አልኖርም። በዛችው ቀን ነው የኔና የእሱ ህይወት የምታቆመው ማለት ነው። ግን እኔ ለምሳሌ ወይ አሁን ለምሳሌ እሱ ተቆጥቷት ወይም በሆነ ነገር አስቀይሟት እንጂ እምቢ የምትለው እርግጠኛ ነኝ ያለ ምክንያት እሷም እምቢ የምትልበት ምክንያት የለም። ገብቷችኋል? እሷ እንደዚህ እምቢ ያለችው የራሱ የሆነ ምክንያት ሊኖራት ይችላል። እሱም ደግሞ በዚህ ልክ ደግሞ እሱ እሷን ጎዳለው ብሎ ቤቱን ሲያፈርስ የሆነ በቃ እኔ እንጃ እኔ በጣም ነው ግራ ያገባኝ ስሰማውና ሳየው ቪዲዮዎቹን ገብቼ ሳይ እንዲሁም ደግሞ commentator ኦች ያሉትን ነገር ሳይ እንዳለ commentator ኦቹ ሴቱ ያለ አይደለም ያ እንትን የተቆጡት ማለት እሱ ላይ ነው። ወይ ጎቷት ወይም መቷት ወይም ደግሞ በሆነ ነገር አስቀይሟት እንጂ እምቢ ያለችው እርግጠኛ ነኝ ያለ ምንም ምክንያት እምቢ ልትለው አትችልም ብለው ብዙ ሰዎች እሱ ላይ ነው የፈረዱት ማለት ነው። እና እኔም ቢሆን እሱ ያለ ምክንያት እሷ ሻሂ ያስቡት እንግዲህ ሻሂ ማለት በጣም ቀላሊቱ በጣም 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 በቃ 2 ደቂቃ 3 ደቂቃ የማትፈጅ ውሃ እስከ ማፍላት 2 ደቂቃ 3 ደቂቃ 5 ደቂቃ ውሃ እስከሚፈላ ሊፈጅ ይችላል። ከዛ ውጭ ግን እኔ ሻሂ እኔ እንጃ። እና እሷም ደግሞ ያለ ምክንያት ይሄንን ነገር እምቢ አትለውም ብዬ ነው የምለውና ለማንኛውም እናንተ የራሳችሁን ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።